ቀና ሲያደርግ እጄ ብብቱ ጠረኑ
ደስ ሲል።
ግን ግማታ ዝም በይ እያልኩ አይደል እንዴ? በቃ ዝም በይ። ድምፅ መስማት አልፈልግም። አንድ ሰው እንዳያወራ ከአሁን ሰዓት።
ፀጉር የለበትም።
ለብሷ ቲሸርት።
ዝም በይ።
ምን ችግር አለው?
አንቺ ደግሞ ምን ችግር አለ አትበይ። ዛሬ ምን እንዳልሰ
አሁን እኮ እሱ በሌላ
ዝም በይ በቃ። አሁን እኔ ሌላ ታሪክ ውስጥ አታስገቢም። በቃ ዝም በይ።
አንቺ እንደሱ ቀለበት አይታሰርም። ደራርባ ቁጭ አላደረገች ማስራት የምር እንትኗን ብቻ ሰሪ፣ አንዷን ብቻ ወይ እንደ ትናንት እንዳሰርሽ ወይ።
የት ነው ያደረግሽው ካልሲው የታጠበው?
እንደ እሱ ጋር አለልህ፣ እሱ ጋር አለልህ።
የት?
ወይኔ አንቺ የት ነው ያስቀመጥሽው?
መሳቢያ ውስጥ ነው።
የትኛው መሳቢያ?
እታች ነው። እታች ካልሲ የሚቀመጥበት ቦታ እሱ ጋር ነው።
ምን የሚቀመጥበት?
ካልሲዎቹ ካልሲ
እኮ ካልሲዎቹ የት ጋር ነው የሚቀመጡት?
አንዴ አንተ ዛሬ ነው እንደ ያየኸው? ትናንትና የተቀመጠበት ቦታ።
ካልሲዎቹ የሚቀመጡበት አልሽኝ።
ካልሲዎቹ የሚቀመጡበት ካልሲዎቹ ጋር
ደግሞ የት ነው የሚቀመጡት?
እኮ
እኔ ያልኩሽ ካልሲዎቹ
አገኘክ ወይስ ምንድን ነው? ፍቅር የለም።
የለም እዛ።
እዚህ እኮ ናቸው።
ተሳስተሽ ይሆናል።
የምር እዛ ነው እንዴ?
አንቺ ፊትሽ ምንድን ነው? ቆይ ሁለት ግዳንግድ ባሮክን የሚያክል ነገር የወጣብሽ።
ምን?
ፊቱ።
ጎርምሳ ነው።
እንዴ ጉርምስና አይደለም።
አባ ክባሮክ።
ብቻ ደስ ይላል ነው። ሰፈሩ ተመችቶሽ ነው?
ሰፈሩ የተለየ እኮ ነው።
አየሩ
ሰፈር ቡጉር ያወጣል እንዴ? ዛሬ ቢምቢ በልቶሽ።
የምር እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው።
በጣም ደስ ስለሚል ያው አሪፍ ነው ብዬ ነው።
እኔ እንትን ሄጄ በመጣ ሰው ፀጉር ቤት።
የት? ቆያ ትንሽ እንዴ ትንሽ ቆይ።
ኧረ እባክሽ ደርሼ ልምጣ እኔ ፀጉር ቤት አሁን።
ቆይ ችግር የለም። ለምን ውሃ ደግሞ አይጠጣም? እንግዲህ አይና እንደተገዛ ነው ግን አይጠጣም።
እንዴት?
ውሃ ብቻ ነው እንትን ያለኝ እንጂ።
ሲጀመር ይሄ ምንድን ነው አኳ ምናምን የሚባለው የዝናብ ውሃ ይላል።
ሲያስጠላ።
የምር እሱ ነው መሰለኝ ብጉር የሚያወጣብኝ።
እሱ ነው እንዴ?
አይ እሱ ሳይሆን ቁም ነገር ሌላ ሁሉም ነገር ደስ ይላል፣ ግን በስመ አብ እዚህ ራሱ ያለው እንትን።
ምኑ?
አሁን ጀምሮ ልትወጪ ነው እንዴ? በኋላ ኧረ ነይ።
አይ ምንድን ነው የሚጭሰው? ይሄ ነው የሚጭስ አይቼ ነው።
ምን?
ለምንድን ነው እሷ የሚያሳስብ?
እንትኑ ልሄድ ነው እሄዳለሁ።
አትቀመጥም ፍቅር አንተ
ፀጉሬን ታስተካክዬ ልምጣ። አታይም እንደሚመስለው ታጋይ መስያለሁ እኮ።
እኛም እንወርድ ነው ይወርዳሉ ታች።
የት?
በኋላ መውጣታችን አይቀርም።
ታች ወርደን።
ለምን የምትሄዱበት አላችሁ?
የምሄድበት ሳይሆን ዞር ዞር ብለን እንመጣለን።
አይ ግን ልጁ እንዳትቆይበት።
ተራ በተራ ከፈለግሽ እሷ አይ እሷ ፀጉር ቤት ሄዳለሁ ብላለች። እኔ ግን ዝም ብዬ አየር ተቀብዬ ነው የምመጣው። በጣም ነው ደስ የሚለው የምር ውጭ።
ያው እዚህ ውጭ ያለ መስኮት ምናምን ላይ።
እሱማ መስኮት ላይ ራሱ ሆነሽ እንዴት ደስ እንደሚል።
አየሩ ብቻ ሳይሆን ሰው ራሱ ደስ
ለዛ አይደል እንደ የተከራየሁላችሁ።
ደግሞ
ወጣት ብቻ።
ወደ ስድስት ነው ምናምን ልጆች አይቻለሁ የአላገቡም እንዳለ።
ሲጀምር ብዙዎቹ እንትን ናቸው ወጣት ምንም
ስድስት ምናምን።
ምኖቹ?
ያላገባ ምናምን።
ምኖቹ ናቸው ያላገቡት?
ልጆች ናቸው።
ወንዶች፣ ሴቶችም አሉ፣ ግን በብዛት ወንዶች ናቸው። በስመ አብ። እንዴት ነው ግን ተከራይተው ማለት ይችላሉ?
የት እዚህ ግቢ?
ግን
የት አየሻቸው አንቺ?
ላጤ ሆኖ single ማለት ላጤ ሳያገቡ ብቻቸው እንዴት ነው ማለት ወደ አስራ ምናምን
ማግባትና አለማግባታቸውን ትላንት ገብተሽ እንዴት አወቅሽ?
እንዲህ አላውቅም።
በአንድ ሴኮንድ እኮ ማወቅ ትችላለህ። አንተ ከሰው ጋር መግባባት ከቻልክ።
እንዴት ነው በአንድ ሰኮንድ የምታውቂው?
ኧረ አንዱማ ጭራሽ
በደንብ ነው የምታውቀው።
እንዴት ታውቂያለሽ? እስቲ አሳይኝ።
እቃ ይዘን ስንመጣ ትዝ ይልሻል?
እንዴት ነው የምታውቂው?
እቃ ይዘን ስንመጣ አንዱ ጭራሽ እኛ ብቻችን እኮ መስለ ነው ማለት ነው።
ቆይ ቆይ፣ እቺ በአንድ ሰኮንድ ማወቅ ይቻላል። ያገባና ያላገባን ሰው በአንድ ሰኮንድ እንዴት ነው ልታውቂ የምትችይው?
ይታወቃል።
ይታወቃል።
ነይ ተነሽ፣ ነይ ቆይ፣ ነይ ነይ ተነሽ።
ምነው?
ሂጂ።
የት ነው የምትሄደው?
ሂጂ በመስኮት ሂጂ።
አሁንማ አይታይም እኮ ፍቅር።
ሰው ካለ ቆይ፣ ሰው ካለ ጠይቃታለሁ። ሂጂ ሂጂ።
እዛ ጠግ አለልሽ።
አዎ ታች እዛ ጋር።
ያ አሁን ያ ዶሮ አግብቷል። እዛ ጋር ያለው ዶሮ።
ያው እሱ አይ ገና ትዳር ለመያዝ እየፈለገ
ቁም ነገር ፍቅር የምር ይታወቃል።
ሰው ቢኖር እንድታሳየኝ ነበር። በአንድ ሰኮንድ አለች። በአንድ ሰኮንድ ማግባት።
አሁን ወጣ ብንል ማለት ነው። በዚህ ደረጃ ወርደን ብንል ብዙ አሉ።
ያላገቡ ልጆች አሉ።
አንቺ ደግሞ ምንድን ነው እሱ እዚህ እንትን ብለሽ አግብተሽ አክተሽ ሌላ ያገባ ያላገባ ሰው የምትቆጥሪልኝ?
ደግሞ እኔ ቁንጅናቸው ምናምን እኮ ነው።
ታይው አይደለም ያገባሽ ምናምን ሻግቶሽ ምናምን እኔ ምንድን ነው የምሻግተው?
ባለ ትዳር አይደለሽ እንደ አንቺ? እና ያላገባና ያገባ ወንድ ማን ቁጠር ያለሽ?
እንዴ
ሳገኛቸው ምን ችግር አለው?
ምኑን ነው የምታገኛቸው? ማን ጠይቂያቸዋለሽ?
ጠይቄያቸው
ጠይቀሽ ነው እንዴ? ሰላም ናችሁ አግብታችሁ አለ ምናምን ብለሽ ጠይቀሽ ነው?
ነው እንደዛ እሷ ጋር ሲያወሩ ስለሰማሁ ነው።
ታዲያ ምንድን ነው እንዴት አወቅሽ?
እሷ ጋር ሰምቻለሁ። ቁም ነገር እሱ አንቺ ግን ጠይቀሻቸው ይሆን አላውቅም። ከአንቺ ጋር ሲያወሩ
ቆይ እኔ ያልገባኝ ነገር አለ። ጀምር
ምን ነው?
ትናንትና እቃ ስናስገባ ከትላንት ወዲያ እቃ ስናስገባ ምናምን ስንለፋ ነው ያለው። ትላንት ደግሞ እዚህ ጋር ቤቱን ለማስተካከል ምናምን ስንጥር ነው የዋልነው። ቪዲዮ ራሱ ለመስራት በጣም አጭር ጊዜ ነበር የነበረ። ያገባ ያላገባ ወንድ መቼ ነው የቆጠረሽ?
አንድ ላይ ነው የሚኖሩት። በተለይ ሶስቱ ልጆች አንድ ላይ ነው የሚኖሩት።
የቶቹ?
እኛ ዕቃ ስናስገባ መጥተው እኮ
ረዘም ብሎ ይሄ በቃ የሆነ ፀጉሩ የሚያምር style የተቆረጠው።
ያ ምንድን ነው? ምን ነው የምታወሪው? ስለ ፀጉሩ ማማር ምን አገባሽ አንቺ? ምን አየሽ?
ትዝ እንዲል እኔ ምንድን ነው የማየው?
ለምን ታይዋለሽ አንቺ?
ትዝ እንዲል እኮ ነው ለእናንተ ለማለት የሆነ አፍንጫ በጣም ቀጥ ያለ ሆኖ
ምን ሆነ ትዝ የሚል?
የሚያማምሩ ናቸው ሁሉም።
ጥርሱ ሲያምር እና
ጥርሳም ጥርሱ ምናምን ትላለች። ጥርስሽ እንዳላራግፍሽ።
ሲስቅ ስላየሁት ነው። እሱ ልጅ እና ያኛው ደግሞ የሆነ በቲሸርት ሆኖ የሆነ ነጭ sneaker ጫማ በጥቁር ጂንስ የለበሰው
አንድም አለ
አለባበስ ምናምን ማየተሻል።
ፍቅር እንዴ እሱ ልጅና ያኛው
ምንድነው የምትቆጥሪው አንቺ? ወንድ ማን ቁጠሪ ያለሽ ወንድ?
ቁምጣ ለብሶ ቁምጣ
ለምን ለቤት ቆጠራ ፈልገሻቸው ነው? ታዲያ ምንድን ነው እሱ የምትቆጥሪው?
እንዴ
ደስ ደስ
አለባበሱ ምኑ ጫማው ምናምን ካልሲ ውስጥ
ሶስት
ካልሲ ውስጥ ውስጥ ገብተሽ ካልሲውን ፓንቱ ምናምን አላይሽም?
ፍቅር እንዴ
አልቆጠርሽም የለበሰው?
የሚያምረው
ወያላ ነው እንደ እሱ ዝቅ አድርጎ ሱሪ የሚለብሰው ፓንቱ እስኪታይ ድረስ።
ነው እቃ መጥቷል። አንዴ አግዞ
በቃ ብዙ ሶስቱ አግዘው
ስለ እቃ ማገዝ አይደለም፣ እቃ ያገዙን ብሬን ፎጭ አድርጌ ከፍዬ ሰራተኞች ነው እነሱን ነው እና ሌላ ማንም እቃ ያገዘን ሰው የለም።
አይደለም
ዝም በይ። ማንም ነዋሪ እዚህ ነዋሪ ሆኖ እቃ ያገዘኝ ሰው የለም።
እኛ በራይድ ስንመጣ ማለት ነው።
ገንዘቤን ፎጭ አድርጌ ነው።
ልብ አላልክም። እሺ ልጆች ነው የመጡት።
ሲጀመር እኛ ቀድመን
የምን ሺ ልጅ ለአንቺ ለእኔ የማይታይ ለአንቺ ብቻ የሚታይ መንፈስ ነው እንደ የምታዩት።
እናንተ ከኛ በኋላ አይደለ እንደ መጣችሁ ተያዛችሁ። እኛ ቀድመን አይደለ የገባን።
ለምን ደረስኩ እኔ ወደ ኋላ እንደ እቃው ሳይወርድ ገና አንድ ሁለት ዕቃ እንደወረደ ነው የደረስኩት።
ፀጉሩ ፍሪዝ የሚያምር ፍሪዝ ያደረገው ልጅ ከዚህ ሲወርድ አይተኸዋል? እሱ ነው ከእሱ ጋር አንደኛው ልጅ አንድ ላይ ሲመጡ የነበረው እንዴ።
እሱ በደንብ አላ ያውቃቸዋል እኮ ደግሞ ታውቃቸዋል።
የምን ፍሪዝ ነው የምትይው? የምን ፍሪዝ ነው ቆይ የምትይው?
የፀጉሩ ፍሪዝ።
ፀጉር ፀጉር ብለሽ ልትሞቺ ነው እንዴ?
እኔ ፀጉር ፀጉር ብዬ አለፈ ያየሁትን ነው የማወራው እንዴ።
እና ታዲያ
በሮኪ
እና
ፍሪዝ ምናምን ትላለች እንዴ ወረኛ።
እሱ ልጅ
ምን አንቺ ፀጉሩ ምን አሳይሽ? ሲጀመር ምን አሳይሽ? ፀጉሩ ምን አሳይሽ?
ነው እንዴ? እንዴ ለምን
ሌላ የምታየው ነገር አጣሽ? ስንት የሚያማምር አረንጓዴ ተክል ምናምን አለ አይደል?
የሚስብ ነገር ስላለው
ማን ያለሽ ፀጉር?
ተክል እንደማየው ሰው እያለ እንኳን ባሮክ።
እናንተ እዚህ ኮንዶሚኒየም የገባችሁት ለእንትን ነው እንዴ?
ለምን?
ለወንድ ለማየት ነው?
አንተ ራሱ ያላየው
ቤቱ እንዲሰፋ ብዬ ነው እንጂ እኔ ተከራየሁት ወንድ እንድታዩ ነው።
አይደለም በጣም
ዝም በይ እባክሽ ወደዛ።
በስመ አብ። አንተ ራሱ እኮ ብታያቸው በጣም ነው ደስ የሚል።
አንዱ እኮ አውቆታል፣ ግን የሆነ እንትን ሌላ አልፈለገም።
ሲጀመር ትወጣላችሁ ሁለታችሁም፣ በቃ ትወጣላችሁ ከዚህ ቤት። አዎ ወደዛ ወደ እንትን መልስሻለሁ።
አንተስ?
አንጠሮጦስ ጨርቆስ የምር ታያለሽ።
እኔ ከዚህ ሰፈር የትም
አዎ ቀጥ ብለሽ ነው የምትወጪው። እንዲህ አይነት ነገር የምታይ ከሆነ በመስኮቱ እኮ ቅድም ተንቀልቅላ ቂጧን እያወዛወዘች ሄዳ አይታ መጣች። ሰው ይኑር አይኑር ወንድ የለማ። ጨምላቅ።
ኧረ፣ አሁን እኮ እሱ በሌላ
ዝም በይ በቃ። አሁን እኔ ሌላ ታሪክ ውስጥ አታስገቢም። በቃ ዝም በይ።
ፍቅር ሌላ ነገር እኮ አይደለም።
ምንድን ነው እሱ ሌላ ነገር ያሉ ነው?
እኔ
ስለ ወንድ እንትን እያላችሁ ማለት ነው።
ስለምን እኔ እዚህ ተከራይቼ
አንቺ እሷ ከፈለጋት እሷ አንቺ ምን አሳይሽ ሲጀመር?
ችግር አለው።
እንዴ?
አንቺ ደግሞ ምን ችግር አላት ወይ ዛሬ ምን እንዳልሰ ምን ችግር አለው ትላለች።
እሺ ምን ላድርግ? እኮ ያው እኔ ምን አልኳት?
ማን ንኪያት አለች? ማን አሳያት አለች? ወንድ እየለቃቀምሽ ከየትም
አብረን እኩል እኮ ነው ያየነው እንዴ።
አንቺ ነሽ ያመጣሽኝ። አንዱ ልጅማ እዩ እዩ ብላ እሷ ናች
እኮ በጣም የሚያምረው ማለት ነው።
አላውቅም ብቻ የጠቆምሽ
ምን አገባሽ? ስለሷ ማማር፣ ስለሱ ማማር ምን አገባሽ?
ማለት እኔ አማርኛ እንዴ?
ልጣጭ
ማለት ነው አማርኛ እኔ አላውቅም።
በጣም ስለ አማርኛ አሳየሁሽ እንዴ።
የማውቀው ታሪክ የለኝም። አይቻለሁ።
ሲጀመር ቆይ እያንዳንድሽ ያሳይሻል ዋጋሽ ነው።
ምኑ?
ድሮም እኔ ኮንዶሚኒየም የሚያስጠላኝ የሰው ሚስት የሚሰራረቁት ነገር ነው።
ማን ያለው? እነሱ እኮ
አንድ ነገር በስህተት ባይ
ማለት
አንድ ነገር አይደለም። አንቺ ያገባሽና ባለትዳር ልጅ የወለድሽ የሻገትሽ ቀርቶ አንቺ ራስሽ ማለት ነው እግዚአብሔርን ከአንድ ወንድ ጋር እዚህ ስትጎማለይ ባይሽ ማለት ነው።
አይ ሰላም ሲሉን ሰላም ሲሉን
ጆሮሽን ነው
እሺ፣ ያው ሲያወሩ ማለት ነው።
ሰላም ሲሉን ጸጥ እንላቸዋለን።
ማን ሰላም ይልሻል? ኮንዶሚኒየም እኮ ነው። በቃ ሁሉም የየራሱን life ነው የሚኖረው።
ሰላም ትላንት
አንቺም የራስሽን life ነው የምትኖሪው፣ እሱም የራሱን life ነው።
ሰላም ሰላም እንላቸዋለን። እዚህ ዞር ዞር ስንል ትናንትና ሻይ
ለምን ሰላም ምን ልትሰሪ ነው ዞሪው? ልጁ ሲጀመር ዛፍ በጣም ብዙ ስላለ ብርድ አለ፣ ነፋስ አለ።
ለምን አለ?
ይሄንን ልጅ ለማንም ወንድ ብለሽ አንድ ነፋስ ይምታውና ማለት አሳይሻለሁ።
እሱ እኮ እኛ እኮ አይደለም።
አንቺ እዛ አይንሽ እስኪ ጎለጎል ድረስ ከፈለግሽ ሌላ ወንድ ማየት ትችያለሽ። እዚህ አምጥተሽ ወንድ እሷን ብታሳይ ከእንግዲህ ማለት ነው በዚህ በትራስ ነው መለጥፍሽ ወደዛ።
አምጥታ እኮ አይደለም።
አላመጣሁትም እኮ ዞር ዞር ስንል እኮ ነው።
ቁልቋል ራሱ
እንዲህ
ዞር ዞር ስንል እኮ ነው እንዴ። አይ
ወሬ
እንዴ እሱ ደግሞ ግድ ነው። ሰው
ሰው እንዴት ሰው አትይ ይባላል እንዴ? ምን ችግር አለው? ሰው ማየት እኮ ቀላል ነገር።
ዛሬ ይሻልሻል በእናትሽ።
የት ነህ?
ፀጉር ቤቱ ታውቆ
ቀረ በቃ።
በስመ አብ።
ተው ግን ማለት ነው የምር በእናትህ ወይ እንደዛ አይነት ልጅ ተቆረጥ፣ አቆራረጥ ፀጉር።
የምን ልጅ ነው? እንዴት አይነት አቆራረጥ ነው የሚቆረጥ?
አስጠልቶኛል እናንተ ፀጉር አቆራረጥ።
ኧረ በእናትሽ ሌላ የለሽም? ሂጂለት አሁን ተነሽ፣ ተነሽ ሂጂለት፣ አሁኑን ሂጂለት፣ ተነሽ።
ግን ምን ተቀብቶት ነው እንደዛ የሚያጸፋው?
እዛ ፀጉር ቆርጡ።
እንዲህ ቀና ሲያደርግ እጁ የብብቱ ጠረን
ግን ግማታ በክት።
አንድ ፍቅር ሀይ ምንድን ነው የምታወራው?
ትበካከቻለሽ እንዴ? ጨምላቅ።
እቃው ሊያነሳ ሲል እንዲህ ሲል
የምኑን እቃ? ጭራሽ እቃውን አይተሻል።
እቃ እጁ እንትኑ
እቃውን ሊያነሳ እቃውን አይተሻል። ጭራሽ ጭራሽ የብብት ፀጉር አይተሽልኛል።
አግዞ ነው የምትሆነው። ፍቅር ፀጉር ለብሶ አይተሻል።
ፀጉር የለበትም።
ዝም በይ
ብብቱ እኮ አይደለም።
አጥሚት እራሱ
ጠረኑ አለ አይደል? እንዲህ ከፈት
ሂጂ ሂጂ ተግማሚ እዛ ሽንት ቤት ተከተለሽ ደግሞ ሰገራውንም አሽች።
ሲሉ ምንድን ነው የምታወራው?
እሱ ራሱ
ምንድን ነው የምታወራው እንዴ?
ከዛሬ በኋላ ከዚህች ደቂቃ ጀምሮ ሌላ ታሪክ እንዳታወሪ። በቃ ዝም በይ።
ያለው እኔ እኮ አሁን ሌላ ነገር አሰብኩ፣ ሌላ ነገር እኮ አስቤ እኮ አይደለም ፍቅር፣ አንተ ላይ እንደምታስበው እንዴ ብብቱ
ዝም በይ ብያለሁ። ዝም በይ እያልኩ አይደል እንዴ? በቃ ዝም በይ።
እሺ።
ድምፅ መስማት አልፈልግም። አንድ ሰው እንዳያወራ ከአሁን ሰዓት ጀምሮ።
ለምን?
በቃ።
ተይ ቆይ እሺ። ግን የብብቱ ጠረን መሽተቱ ምንድን ነው ችግሩ?
ሴትዮ ያምሻል እንዴ ዛሬ?
እሺ እኔ ለአንተ እኮ አይደለም።
ምንድን ነው ችግርሽ?
እሷን እኮ ነው ያወራሁት።
ዝም በይ በቃ።
እሺ እንዴ አይ ሲጀመር እንትኑ ነው ያልኩት፣ ይሄ እንዲከፈት ሲያደርግ እጁ።
አሁን የሚከፍት ነገር ይክፈትሽ። አበ ወደዛ ክፍት። ዝም በይ እያልኩ አይደል እንዴ? ከዚህ በኋላ ምንም የምታገስሽ ነገር የለም። ዝም በይ በቃ። የመጨረሻ ቃሌ ነው።
ሲጀመር አንቺ ነሽ ራሱ ከዛ እንደዚህ እንደዚህ ስትይ እንትን ያልሽኝ።
ዝም በይ።
እንዴ እኔ ምን አደረኩኝ እንዴ?
የብብቱ ሽታ አሁን ደስ ይላል ማለት ምን ያገናኝ?
ምንም ችግር የለውም እንዴ። በኋላ ግን ዞር ዞር ብለን ሰላም ብለናቸው
ወደ 10 ሰዓት 11 ሰዓት ምናምን።
ፀሐይ ሲበርድ ምናምን።